ሰላም ጤና ይስጥልኝ ውድ ግብር ከፋዮቻችን፣ ስሜ ዮናስ አስራት ይባላል። የታክስ ትምህርት ባለሙያ ነኝ። ዛሬ ይዘን የቀረብነው ትምህርታዊ ቪዲዮ ከዲጂታል ይዘት ፈጠራ የሚገኝ ገቢ ይሆናል። የገቢ ግብር አዋጅ 979 2008 በአዋጅ ቁጥር 1395 2017 መሻሻሉ ይታወቃል። ከዲጂታል ይዘት ፈጠራ የሚገኝ ገቢ ማለት አንድ ግለሰብ ወይም ድርጅት የቪዲዮ ማጋሪያ አገልግሎቶችን፣ የማህበራዊ ሚዲያ መድረኮችን፣ የድምፅ ማስተላለፊያ ፖድካስት አገልግሎቶችን፣ የቀጥታ ስርጭት መድረኮችን ጨምሮ በኦንላይን መድረኮች ላይ ዲጂታል ይዘትን በመፍጠር የሚያገኘው ማንኛውም የገንዘብ ወይም በአይነት የሚገኝ ገቢ ነው። ይህ ከሚከተሉት ገቢዎች ያካትታል። ማስታወቂያዎችና ስፖንሰርሺፖች፣ የምርት ስም ስምምነቶችና ድጋፎች፣ የአጋርነት ግብይትና የምርት ምደባዎች፣ የደጋፊዎች አስተዋጽኦ፣ የገንዘብ ስጦታዎች ወይም ከብዙሃን የገንዘብ ማሰባሰቢያ crowdfunding፣ የአባልነት ክፍያዎች፣ የዲጂታል እና የአካላዊ ሸቀጦች ሽያጭ፣ ለማስታወቂያ እንቅስቃሴ ምትክ የተገኙ የእቃዎችና አገልግሎቶች፣ ከዚህ በላይ በተጠቀሱት እና ተመሳሳይነት ያላቸው ክፍያዎች። የዲጂታል አገልግሎት ማለት በሚኒስትሮች ምክር ቤት በሚያወጣው ደንብ የሚወሰን ይሆናል። ከዲጂታል ይዘት ፈጠራ የሚገኝ ገቢ የሚከተሉት ሁኔታዎችን ካሟላ ገቢ ተደርጎ ይወሰዳል። አንደኛው፣ ትርፍ ለማግኘት ታስቦ በመደበኛነት የሚከናወን ከሆነ፣ ሁለተኛው ፈጣሪው ድርጅት፣ ሶስተኛው የሂሳብ መዝገብ የሚይዝ ከሆነ ወይንም ከንግድ ጋር ተያያዥ ያሉ ወጪዎችን የሚቀንሱለት ከሆነ ንግድ ገቢ ተደርጎ ይወሰዳል። እነዚህ ሁኔታዎችን ካላሟላ ገቢው እንደ ሌላ ገቢ ተመድቦ በሰንጠረዥ መ ግብር የሚጣልበት ሲሆን ዝርዝር አፈጻጸሙ የሚኒስትሮች ምክር ቤት የሚያወጣው ደንብ ይወሰናል። የታክስ ባለስልጣን የዲጂታል ይዘት የንግድ እንቅስቃሴ መሆኑን ለመወሰን መመሪያዎችን ያወጣል። በተለይም የገቢውን መጠን፣ የግብይቶችን ብዛት፣ የይዘቱን አይነት እና የንግድ ዓላማውን ከግምት ውስጥ ያስገባል። በኢትዮጵያ ለሚኖሩ የዲጂታል ፈጣሪ ክፍያዎችን የሚያመቻች ማንኛውም የኦንላይን መድረክ ዓመታዊ ገቢያቸው ከገንዘብ ሚኒስቴር በሚያወጣው መመሪያ የሚወሰን ገደብ በላይ ከሆነ ለእያንዳንዱ ፈጣሪ ያገኙት ጠቅላላ ገቢ በየዓመቱ ለታክስ ባለስልጣኑ ሪፖርት መደረግ አለበት። በኦንላይን መድረክ ሪፖርት የተደረገም ይሁን ያልተደረገ ማንኛውም የዲጂታል ፈጠራ የሚገኝ ገቢ በተመለከተ ገቢ በደረሰው ሰው የግብር ዓመቱ ማስታወቂያ ላይ መገለጽ አለበት። ሰነው ገደብ በላይ የሚያገኝ ዲጂታል ይዘት ፈጣሪ የግብር ከፋይ መለያ ቁጥር ማግኘት እና ሌሎች ተፈጻሚነት ያላቸውን የግብር ግዴታዎችን መወጣት አለበት። የዛሬው ትምህርታዊ ቪዲዮአችን ይህን ይመስላል። ስላዳመጣችሁኝ አመሰግናለሁ።